ኢፋዳ ምንስ ነው? ኢፋዳስ ለምን ተባለ? ኢፋዳ መጽሐፉንስ አንብበነዋል፣ አይተነዋል?
وأثابهم فتحا قريبا።
በ21 ግሩፖች ከ400 በላይ በአካል የማይተዋወቁ ነገር ግን በአላህ መንገድ የተጋመዱ የአኼራ ወንድምና እህቶችን አቀራርባ አንደኛ ዓመቷን ደፍናለች።
በተለያዩ ቅድም እንደተገለጸው በተለያዩ ተራ በሆኑ አጀንዳዎች እየተነታረከ፣ እርስ በርስ እየተጨቃጨቀ፣ ዋናውን አጀንዳ ወይም ደግሞ በኡማው ላይ መስራት ያለበትን ስራ ዘንግቶ የሚገኝበት ተጨባጭ ላይ ነው የምንገኘው።
ጭንቀታቸውን መሸከም። የረሱል ሰለላሁ ዐለይሂ ወሰለም ጭንቀት ማን ናቸው? እኛ ኡመታቸው አይደለም? ለዛ أمر بالمعروف እና نهي عن المنكر፣ ያዘዙንን በጥሩ ማዘዝና በመጥፎ መከልከል አይደለም?
ለቁርአን ፊት የሰጡ፣ ቁርአንን የሚያነቡ፣ ቁርአንን የሚያስተነትኑ፣ ቁርአን የመጣበትን ዓላማ ዓላማ ብለው ተቀብለው ኑሯቸውን ህይወታቸውን የሚመሩ ሰዎች አላህ ከፍ ያደርጋቸዋል።
አሸነፉ ሀድራ አልሙርሰሊን። አላሁ አክበር። አልሙርሰሊን ሀድራዎች አልሙርሰሊን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። በዛሬው ዝግጅታችን ኢፋዳ ኢስላማዊ ድርጅት አንደኛ ዓመት የምስረታ ጉባኤውን አካሂዷል። ዝግጅቱን እናስቃኛችኋለን። አብራችሁን ቆዩ። ኢፋዳ ኢስላማዊ ድርጅት በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተመዘገበ ሕጋዊ ተቋም ሲሆን፣ ተቋሙ ከመስጂድ የራቀውን በተለይም ወጣቱን ማህበረሰብ ባማከለ መልኩ የተለያዩ የሙዛከራ መድረኮችን በማዘጋጀት የዳዕዋ ስራ እየሰራ የሚገኝ ድርጅት መሆኑ ተገልጿል። እንዲሁም በሀገራችን ኢትዮጵያ ያሉ የሙስሊሙን ማህበረሰብ ታላላቅ አበርክቶዎች ከሚመለከታቸው አካላት ጋር በመተባበር ለማህበረሰቡ ለማስተዋወቅ ይሰራል የተባለ ሲሆን፣ ከዚህ በተጨማሪም በርካታ የበጎ አድራጎት ስራዎች ላይ ተሰማርቶ ሙስሊሙን ማህበረሰብ እያገለገለ እንደሚገኝ ተገልጿል። ኢፋዳ ኢስላማዊ ድርጅት አንደኛ ዓመት የምስረታ ጉባኤውን አዲሱ ገበያ አካባቢ በሚገኘው ስቴ ኢዚ ፕላስ ሆቴል አካሂዷል። በጉባኤው ላይ በርካታ የድርጅቱ አባላትና ደጋፊዎች፣ ኡስታዞች እንዲሁም ወጣቶችና ጥሪ የተደረገላቸው እንግዶች ተገኝተዋል።
بسم الله الرحمن الرحيم. والعاديات ضبحا فالموريات قدحا فالمغيرات صبحا فأثرن به نقعا فوسطن به جمعا. إن الإنسان لربه لكنود وإنه على ذلك لشهيد وإنه لحب الخير لشديد. أفلا يعلم إذا بعثر ما في القبور وحصل ما في الصدور. إن ربهم بهم يومئذ لخبير.
ኢፋዳ አንድ ዓመት ሞላት። ከዓመታት በፊት ፈገግታ መጅሊስ ከተሰኘ የቴሌግራም መሰናዶ ተነስቶና በኢማናዊ ወጎች ውብ የትውውስ group አልፎ በ21 ግሩፖች ከ400 በላይ በአካል የማይተዋወቁ ነገር ግን በአላህ መንገድ የተጋመዱ የአኼራ ወንድምና እህቶችን አቀራርባ አንደኛ ዓመቷን ደፍናለች። በዚህ አንድ ዓመት ጉዟችን በአላህ ሙሉ ተውፊቅ አባላቶቻችንን ስለ አላህና ስለ ዲናቸው የሚያወሩት ቤተሰብ እንዲኖራቸው ከማስቻል አንስቶ በሕይወታቸው ላይ የቁርአንና የሰለዋት ውርዶችን በመተግበር ወደ መንፈሳዊነት እንዲቃረቡ ማድረግ ተችሏል። ያለንን የሰው ሀብት በመጠቀምም በቻልነው አቅም የማህበራዊ ኃላፊነት ስራዎችን በማስተባበርና በመደገፍ የበኩላችንን አስተዋጽኦ አበርክተናል።
ከሁሉም በላይ ደግሞ የራሳችንን ቆንጆ ቢሮና አነስተኛ የሀድራ ቦታ እንዲሁም ኢፋዳ ኢስላማዊ ድርጅት የተሰኘ ህጋዊ ድርጅት አቋቁመናል። ምስጋና ሁሉ ለዓለማቱ ጌታ የተገባ ይሁን። ዛሬ የተገናኘነው የአንደኛ ዓመት መሰናዷችን ላይ ነው። በገባነው ቃል መሰረት ባሳለፍነው ዓመት ለነበረን ትጋት ልንመሰጋገን እንዲሁም ለሚቀጥለው ዓመት ስንቅ ይዘን ስራችንን ከዚህኛው ዓመት በተሻለ መተጋገዝና መተባበር ልንሰራ ቃል ልንጋባ ዛሬ ተገናኝተናል። ባሳለፍነው ዓመት ከሰዎች ትከሻ ላይ ያወረድነው ሸክም ለውጥን በራሳቸው ላይ ፈልገው የትስስራችንን አማራጮች ተጠቅመው ወደ ተሻለ እነሱነት የተለወጡ ነፍሶች ሐሴት በቀላሉ የሚታይ አይደለም። የፊርቃና የቡድንተኝነት መንፈስ እየናጠው በሚገኘው ከባቢ ውስጥ ሁሉንም በአንድ ይዞ መጓዝ መቻል የአላህ ተውፊቅ እንጂ ሌላ ስም የለውም። ለዚህ የዓለማቱን ጌታ ደጋግመን እናመሰግናለን። ጉዟችን ተጀመረ እንጂ አልተቋጨም። በ5 ዓመት ስትራቴጂክ እቅዳችን የተያዙ በርካታ ስራዎች ቆመው ይጠብቁናል። በአላህ ችሮታ ተያይዘን ከቆም፣ ከመነታረክ ይልቅ መመካከርን ካስቀደምን አሁንም ማሳካት የማንችለው አንዳችም እቅድ አይኖርም። واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون። የአላህን የማመን ገመድ ሁላችሁም ያዙ፣ አትለያዩ። ጠበኞች በነበራችሁ ጊዜ በእናንተ ላይ የዋለውን የአላህን ጸጋ አስታውሱ። በልቦቻችሁ መካከል አስማማ፣ በጸጋውም ወንድማማቾች ሆናችሁ። በእሳት ጉድጓድ አፋፍም ላይ ነበራችሁ፣ ከእርሷም አዳናችሁ። እንደዚሁ ትመሩ ዘንድ አላህ ለእናንተ አንቀጾቹን ያብራራል። ونزعنا ما في صدورهم من غل تجري من تحتهم الأنهار وقالوا الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله لقد جاءت رسل ربنا بالحق ونودوا أن تلكم الجنة أورثتموها بما كنتم تعملون። በደረቶቻቸው ውስጥ ያለውንም ጥላቻ እናስወግዳለን፣ ወንዞች በስሮቻቸው ይፈሳሉ። ለዚያም ወደዚህ ላደረሰን ስራ ለመራን አላህ ምስጋና ይገባው። አላህ ባልመራንም ኖሮ አንመራም ነበር። የጌታችን መልእክተኛ ነበራችሁ ተሰጣችኋት በማለት ይጠራሉ። አላህ ከእነርሱ መካከል ያድርገን። ለዚህ የአንደኛ ዓመት መሰናዶ ሁላችሁም እንኳን በሰላም መጣችሁ እያልኩ የዕለቱ መሰናዶ መከፈቱን አበስራለሁ።
በጣም ብዙ ስራዎች ኢንሻአላህ እንደሚሰራ ተስፋ እናደርጋለን። አላህ ተባረከ ወተዓላ ካለመበት ካሰበበት እንዲያደርሰው ከነ ቤተሰቡ ከነ ጀማዓው አላህን እንለምናለን። ኸይር፣ የተወሰነ ላስታውስ የፈለግኩት እንግዲህ ስለ ለውጥ ነው እየሰሩ ያሉት እነዚህ ወጣቶች ወይም እንዳለ ጀማዓው የተነሳው ወጣቱን ማህበረሰብ ወደ ትክክለኛ ኢስላማዊ እሴቱ የማምጣት፣ አሁን ያለው እንግዲህ በዙሪያችን ያለውን ነገር በደንብ ስንቃኘው ስንመለከተው በጣም የሚያሰጉ የሚያስፈሩ ነገሮች፣ እንዲሁም ደግሞ ኻሰተን ሙስሊሙ ማህበረሰብ ደግሞ በተለያዩ ቅድም እንደተገለጸው በተለያዩ ተራ በሆኑ አጀንዳዎች እየተነታረከ እርስ በርስ እየተጨቃጨቀ ዋናውን አጀንዳ ወይም ደግሞ በኡማው ላይ መስራት ያለበትን ስራ ዘንግቶ የሚገኝበት ተጨባጭ ላይ ነው የምንገኘው። በዚህ ሁኔታ ላይ እንዲህ አይነት ሀሳብ ይዘው የሚመጡ ወጣቶች እንዲህ አይነት ስራ ለመስራት ሙስሊሙን ኡማ አንድ አድርገው ትልቅ አጀንዳ አለን፣ ትልቅ መስራት የሚጠበቅብን ስራ አለ ብሎ እንዲህ አይነት እንቅስቃሴ የሚያደርግ ጀማዓ ሐቂቃ ሊበረታታ፣ በዋናነት በዱዓ ሊደገፍ፣ ከዛ ባለፈ ደግሞ ሁላችንም በምንችለው የአቅማችንን ልናደርግ ይገባልና ኢንሻአላህ ይህንን ነይታችሁ ውጡ። እዚህ የታደማችሁ እንግዶች፣ የተጠራችሁ፣ ገንዘብ ያለው በገንዘቡ መርዳት፣ ሀሳብ ያለው በሀሳቡ መርዳት ይኖርበታል። አሻራውን ማሳረፍ ይኖርበታል። ዝግጁ ናችሁ? ኢንሻአላህ ዝግጁ ናችሁ? ኸይር። ለውጥን ስናስታውስ ለውጥን ስናነሳ ነቢዩ ዓለይሂ ሰላቱ ወሰላም በዛ በጃሂልያ ማህበረሰብ ውስጥ የዛን የጃሂልያ ማህበረሰብ ተጨባጭ እንግዲህ ብዙዎቻችሁ ሲራ ላይ በታሪክ አንብባችሁ ሰምታችሁ ይሆናል። ከዛ ማንነት ከወረደ ከዘቀጠ ማንነት ያንን ማህበረሰብ ያወጡት ታላቁ ነቢይ ዓለይሂ ሰላቱ ወሰላም በዚህ ቁርአን ነው። ቁርአን ከላሙላህ አልሙነዘሉ ዐላ ሰይዲና ሙሐመድን ዓለይሂ ሰላቱ ወሰላም ቢዋሲጠቲ ጅብሪል፣ በጅብሪል ዓለይሂ ሰላም አማካኝነት ወደ ነቢያችን ዓለይሂ ሰላቱ ወሰላም በተወረደው ይህ መለኮታዊ መጽሐፍ ያንን አስገራሚ አስደማሚ ታሪክ የማይረሳው ለውጥ ያመጡት በዚህ ቁርአን ነው።
ስለዚህ ሁላችንም ለውጥን ስናስብ በራሳችንም ላይ በሌላውም ላይ ለውጥን ስናስብ ምንጀምረው ከቁርአን ነው፣ በቁርአን ነው። ቁርአን مصدر الحياة የህይወታችን مصدر ነው። وكذلك دستور الحياة የህይወት دستور ነው፣ መመሪያ ነው፣ ህግ ነው። አላህ تبارك وتعالى የሰው ልጆች በዚህ ባሉበት በዱንያ ዓለም 60ም ዓመት 70ም ዓመት የሚኖርባት ይህች ዓለም፣ ቀጣዩም ደግሞ የምንሄድበት ደግሞ ትክክለኛውና ዘውታሪው ዓለም የሁለት ሀገር ስኬት እንዲጎናጸፉ የሰው ልጆች እዚህ ዱንያ ላይ መጥተው የተፈጠሩበትን ዓላማ አውቀው መሄድ ባለባቸው መስመር ላይ እንዲጓዙ አላህ ተባረከ ወተዓላ ያስቀመጠው ያሰመረው ትልቁ ሙዕጂዛ ለነቢዩ ዓለይሂ ሰላቱ ወሰላም የሰጠው ሙዕጂዛ ኪታቡላህ። ለዚህ ነው አላህ ምን ይላል? أومن كان ميتا فأحييناه وجعلنا له نورا يمشي به في الناس كمن مثله في الظلمات ليس بخارج منها። መይት የነበረ፣ መይትና መይት በአረብኛ ልዩነት አለው። መይትና መይት፣ መይት ስጋና ሩህ የተነጠለ እኛ የምናውቀው ከዛ በኋላ ወደ አፈር የሚሄደው ሟች ነው። መይት ግን በቁም የሞተ ነው። መይት በቁም የሞተ ነው። እዚህ أومن كان ميتا فأحييناه በቁም የሞቱ የነበሩ ሰዎችን ማህበረሰብን ጆሮ አላቸው ነገር ግን የማያዳምጡ የነበሩ፣ አይን አላህ ሰጥቷቸው ነበር ነገር ግን መመልከት የሚገባቸውን ያልተመለከቱ እንዲህ ያሉ ሰዎችን አላህ ተባረከ ወተዓላ ህያው አደረግናቸው። ወጀዐልና ለሁ ኑረን የምሺ ብሂ ፊናስ በሰዎች መካከል የሚንቀሳቀስበት ብርሃን አደረግንለት አለ አላህ ይህንን ቁርአን። ስለዚህ በዚህ ቁርአን አላህ ተባረከ ወተዓላ የተዘጉ የተደፈኑ የነበሩ ጆሮችን አላህ ከፍቷል። የደነደኑ ቀልቦችን አላህ አርጥቧል። መስማት የተሳናቸው የነበሩ ጆሮች እንዲያዳምጡ አላህ አድርጓል። ስለዚህ ሁላችንም መለወጥን ስናስብ ከቁርአን ጋር ያለን ዓላቃ መስተካከል አለበት። ከቁርአን ጋር ያለን ግንኙነት መስተካከል አለበት። የተበጠሰው ገመድ መቀጠል አለበት። ቁርአን በረመዳን ብቻ የምናነሳው፣ በረመዳን ብቻ የምንገናኘው ወይም ደግሞ በሳምንት ጁምዓ የምንገናኘው እንዲህ አይነት ቁርአን አይደለም። አላህ ያወረደው ለዚህ ዓላማ አይደለም። ነቢያችን ዓለይሂ ሰላቱ ወሰላም ከቁርአን ጋር ሊኖረን የሚገባው ግንኙነት ምን አይነት ነው የሚለውን በንግግራቸውም በተግባራቸውም አሳይተውናል። እነሱን ነጥቦች አነሳለሁ ኢንሻአላህ። ብዙ ሰዓት አልወስድም። ያው በተለያዩ ምክንያቶችም ሰዓቱ ስለገፋ ያው እሱንም ይቅርታ ጠይቀዋል። ሁላችሁም አፉ በሏቸው። ያጋጥማል፣ እንዲህ አይነት ፕሮግራም እንዲህ አይነት መሰናክል ያጋጥማል። አላህ ተባረከ ወተዓላ መሰናክሉን አላህ ይክፈፍላቸው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ከቁርአን ጋር የሚኖረን ግንኙነት ምን መምሰል አለበት የሚለውን አንደኛ ቅድም መግቢያ ላይ በጠቀስኳቸው ሐዲቶች በተለያዩ ሌሎችም ሐዲቶች እያነሳሱን ከቁርአን ጋር ያለን ግንኙነት እንዲጠብቅ አመላክተውናል። ከነዛ ውስጥ አንዱን ላንሳ። إن الله تعالى يرفع بهذا الكتاب أقواما ويضع به آخرين። ይህንን ሐዲት ብዙ ጊዜ ሰምተነው ሊሆን ይችላል። ነገር ግን ተደቡር ስናደርገው በደንብ ስናስተነትነው ሐዲቱን ከታሪክ ጋር ደግሞ ወደ ኋላ ዞር ብለን ስንመለከት የትኛውም የሙስሊም ማህበረሰብ ከፍታ ሁለንተናዊ ከፍታ የተገኘው መሰረቱን ምን ስላደረገ ነው? ቁርአን ስላደረገ ነው። ከቁርአን ጋር ያላቸውን ዓላቃ ስላስተካከሉ አላህ ከፍ አደረጋቸው። ሰሓበተል ኪራምን ብንመለከት የነቢዩ ዓለይሂ ሰላቱ ወሰላም እነዛ ብርቅዬ ሰሓባዎች ከማይታወቁበት ማህበረሰብ ውስጥ ስማቸው ምንም በማይጠራበት ማህበረሰብ ውስጥ አላህ ተባረከ ወተዓላ በዚህ ቁርአን አማካኝነት በረሱል አላህ ሰለላሁ ዐለይሂ ወሰለም ምርጥ መምህርነት አማካኝነት ከቁርአን ጋር አላህ አገናኝቷቸው ይሄው እስካሁን ድረስ ስማቸውን ዓለም እያወሳው ይገኛል። ስማቸው በተነሳ ቁጥር ረዲየላሁ ዐንሁም ወረዱ ዐንሁ፣ አላህ ተባረከ ወተዓላ መልካም ስራዎቻቸው እንዲቀበላቸው ሁሉም ዱዓ ያደርግላቸዋል። ምክንያቱም ከቁርአን ጋር የነበራቸው ዓላቃ የላቀ ስለነበር። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም የመንፈስ ከፍታ ሁለንተናዊ ከፍታ ትፈልጋላችሁ? አዎ፣ ኢነላህ ተዓላ የርፈዑ ቢሃዘል ኪታቢ አቅዋም፣ ሰዎችን አላህ በቁርአን ነው ከፍ የሚያደርገው።
ለቁርአን ፊት የሰጡ፣ ቁርአንን የሚያነቡ፣ ቁርአንን የሚያስተነትኑ፣ ቁርአን የመጣበትን ዓላማ ዓላማ ብለው ተቀብለው ኑሯቸውን ህይወታቸውን የሚመሩ ሰዎች አላህ ከፍ ያደርጋቸዋል። ምክንያቱም ከፍ ያለን የአላህን ቃል ስለያዙ ስላስቀደሙ ማለት ነው። ነገር ግን አይ ብለው ለቁርአን ጀርባ ከሰጡ፣ ከቁርአን ጋር ያላቸው ግንኙነት የሻከረ ከሆነ፣ ወየضዑ ቢሂ አኸሪን፣ የተወሰኑ ሰው ህዝቦችን ደግሞ አላህ ተባረከ ወተዓላ በቁርአን ያዋርዳል። ለቁርአን ቦታ ከሌለን፣ ከቁርአን ጋር ያለን ግንኙነት የሻከረ ከሆነ፣ በዚህ አይነት ሁኔታ ውስጥ ሆነን ከፍታን ማሰብ የለብንም፣ ነስርን ማሰብ የለብንም፣ ድልን ማሰብ የለብንም። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልኩ በሐዲስ ይነግሩናል። የሚያጅባችሁ ነገር ቁርአን ሁሉ ነገሩ ዒባዳ ነው ይላሉ። ከቁርአን ጋር የተገናኘ ነገር ሁላ ሙስሐፍን ከፍቶ መመልከት በራሱ ዒባዳ ነው ይላሉ። ሙስሐፍን ቁርአንን ከፍቶ መመልከቱ ያኒ ቢዱን አን ተቅራ ሐርፍ ሳታወጣ ሳታነብ ቁርአንን መመልከቱ በራሱ ዒባዳ ነው። ከዛ በኋላ ደግሞ ቲላዋው ደግሞ ዒባዳ ነው፣ የበለጠ ዒባዳ ነው። መን ቀረአ ሐርፈን ሚን ኪታቢላህ ፈለሁ ሐሰነ ወልሐሰነቱ ቢዐሽሪ አምሳሊሃ ላ አቁሉ አሊፍ ላም ሚም ሐርፍ ወላኪን አሊፉን ሐርፍ ወላሙን ሐርፍ ወሚሙን ሐርፍ። በዚህ ሁኔታ አብራርተው ነገሩ ነቢዩ ዓለይሂ ሰላቱ ወሰላም። አንድን ፊደል ከቁርአን ያነበበ ሰው ለሱ ምንዳ አለው አሉ። አንዲቷ ምንዳ የመጀመሪያ መነሻዋ ስንት ነው? በ10 ነው። መን ጃአ ቢልሐሰነቲ ፈለሁ ዐሽሩ አምሳሊሃ። የኢኽላሱ ታይቶ ማሳመሩ ታይቶ ይጨመርለታል። መነሻው ግን ስንት ነው? 10 ነው አሉ። ስለዚህ አሊፍ ላም ሚም ሲል አንድ ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሰሉ ዐለ ነቢ፣ አሊፍ ላም ሚም ሲል ስንት አጅር አለው ማለት ነው ሰውየው? 10 አይደለም 30። ነቢዩ ዓለይሂ ሰላቱ ወሰላም እንደ አንድ አይቆጠርም አሉ። አሊፍ ላም ሚም ሲል አንድ ሰው ألف حرف ولام حرف وميم حرف። ስለዚህ ዛሬ እስቲ ቁርአን አንብቦ የወጣ ማን ነው? ስንት ፊደላቶችን አንብበናል ቁርአን ከቁርአን በነዛ ፊደላቶች ልክ 10 10 ሐሰና አለን። እንዲህ እያባዛን ነው ማሰብ ያለብን። ዱንያ ላይ ሰውየው የሆነ ስራ ትርፋማ ነው የሚለው እንዲህ ብሰራ ስንት አገኛለሁ ብሎ ያንን ታሳቢ አድርጎ ነው አይደለም? የሚያገኘውን ትርፍ ከፊት ለፊቱ አድርጎ ነው የሚለፋው፣ የሚደክመው፣ ሌሊት የሚነሳው፣ እንቅልፍ የሚያጣው። ስለዚህ ይሄ ደግሞ ወለልአኺረቱ ኸይሩን ወአብቃ፣ አላህ ተባረከ ወተዓላ እኮ ይታዘበናል። በል ቱእሲሩነ አልሐያተ ዱንያ ወልአኺረቱ ኸይሩን ወአብቃ። እናንተ እኮ ኢታር ታደርጋላችሁ፣ ታስቀድማላችሁ፣ ታስበልጣላችሁ የዱንያን ህይወት፣ ዓለማዊን ህይወት። ላኪን ወልአኺረቱ አኼራ ግን እውነተኛው ዓለም ኸይሩን ለእናንተ የተሻለ ነው፣ ወአብቃ ዘውታሪውም እሱ ነው ይላል። ምክንያቱም ዱንያ ላይ ያለው ነገር ምንም ቢበዛ ምንም ቢያምር የሆነ ሰዓት ምን መሆኑ አይቀርም። ምን ይሆናል? ኩሉ መን ዐለይሃ ፋን ማ ዒንደኩም የንፈድ ወማ ዒንደ ላሂ ባቅ። እናንተ ጋር ያለው ይጠፋል ይላል እኮ አላህ። ምንም ብትሰበስብ ምንም ብታከማች፣ ይኸው እየተመለከትከው ነው። ሁሉ ነገር ስንት ዓመት የለፋህበት ነገር በአንድ ሰዓት ውስጥ ሊወድም ይችላል። ላኪን አላህ ጋር ያስቀመጥከውስ ወማ ዒንደ ላሂ ባቅ፣ አላህ ጋር ያለው ዘውታሪ ነው። ረሱላላህ ሰለላሁ ዐለይሂ ወሰለም በቲላዋ በማንበቡ አጅር እንደምናገኝ ይነግሩናል። ለዚህ ነው ኢቅረኡል ቁርአን አሉ፣ አብዝታችሁ ቁርአንን ቅሩ። ምን እስክትሆን ድረስ? አህለል ቁርአን እስክትሆን ድረስ፣ ሳሒበል ቁርአን እስክትሆን ድረስ። አሁን ሐዲት ላይ የመጣው አህለል ቁርአን አህሉላሂ ወኻሰቱሁ ሳሒቡል ቁርአን። አንድ ሰው ሳሒብ የሚባለው ከአንድ ሰው ጋር ሳሒብ ነው የሚባለው ጓደኛ፣ ሱሕባው ዓላቃው ግንኙነቱ ምን ሲሆን ነው? በጣም የጠበቀ ሲሆን ነው እንጂ በአመት አንድ የሚያገኘው ሰው ከሆነ ጓደኛዬ ነው ይላል እንዴ? ይላል እንዴ? ሐታ በሳምንት እንኳን የሚያገኘው ከሆነ ይላል አይልም። ጓደኛዬ ነው የሚለው በችግሩም ሰዓት በደስታውም ሰዓት በሚያገኝም ሰዓት በሚያጣም ሰዓት በሁሉ ሁኔታ ላይ አብሮት የሚሆነውን የማይለየውን ሳሒብ ይላል። ስለዚህ አንተ ሳሒብ አልቁርአን የምትባለው በሁሉ ሁኔታ ውስጥ ከቁርአን ጋር ትስስር ሲኖረህ።
ነጋም ጠባም በጠዋትም በማታም ሰላት ውስጥ ሆነ ከሰላት ውጭ ሆነ ከቁርአን ጋር ያለ ዓላቃ የጠበቀ ጊዜ ነው። يقال لصاحب القرآن اقرأ وارق ورتل كما كنت ترتل في الدنيا فإن منزلتك عند آخر آية تقرؤها። ይህንም እንዳምታገኘው ሳሒብ ስትሆን ነው። በዓመት አንዴ ስለቀራው አታገኘው። አህል የምትሆነው ቤተሰብ የሚባለው አንድ ሰው ቤተሰብ ሆኗል፣ እሱም አሁን ቤተሰብ ሆኗል ይባላል እኮ አይደል? በጣም ስለሚመላለስ ከቤተሰቡ ጋር ያለው ግንኙነት በጣም የጠበቀ ሲሆን ምን ይባላል? አህል ሆኗል፣ እሱማ ቤተሰብ ሆኗል ይባላል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም አህሉላሂ ወኻሰቱህ ልዩ የሆኑ የአላህ ቤተሰቦች ማለት እነማን ናቸው አሉ? አህሉል ቁርአን ናቸው፣ የቁርአን ሰዎች ናቸው።
አባትና ወጣቱ ልጅ የቤታቸው ሰገነት ላይ ተቀምጠዋል። በዕድሜ የገፉት አባት ከፍ ያለ ወንበራቸው ላይ እንዳሉ ወጣቱ ጉልበታቸውን ተደግፎ የሚሉትን በጥሞና ያዳምጣል። እንዲህ ሲሉ ምክር ጀመሩ። ትናንት ተረት አይደለም፣ ይልቅ የታሪክ ገጽ ሙዳይ ቋት ነው፣ የማንነት መገለጫ፣ ለዛሬ መልስ ማስቀመጫ፣ ላወቀበት ደረጃ ነው የከፍታ ማማ መውጫ። እስኪ የትናንት ታሪኬን ንገሩኝ አለ ወጣቱ። የእኔ አያትና ቅድመ አያቶች ከእኔ በፊት የነበሩት እኔዎች እንዴት ነበሩ? ኑሯቸውስ ምን ይመስል ነበር? አላቸው። ጥበበኛው አባት ቀጠሉ። ቀደምቶችህማ እጅግ የሚያኮሩ፣ ለአኼራ ተፈጥረው ለአኼራ የኖሩ፣ አላህ ባዘዛቸው መንገድ የሚሰሩ፣ ክፋት አረም ነቅለው ፍቅርን የሚዘሩ፣ የኡማውን መብት ፍትህ ያስከበሩ፣ በአላህ መንገድ ላይ ፍጹም የማይፈሩ ሙእሚኖች ነበሩ። አላህ አላህ አለ ወጣቱ በንግግራቸው እየተገረመ። እኔ የምላችሁ ኢማም አህመድ ግራኝ እውነት ኩፋሮች እንደሚሉት አሸባሪ ነበር? ሰውየውን ጥያቄው አስደነገጣቸው። አይናቸውን ባቀረረ። አሸባሪ አሉ ዝቅ ባለ አንደበት። ቀጠሉና ሴት ልጅ በዘመኗ ላጼ ስትገበር፣ በደል ካባ ለብሶ ፍትህ ስትቀበር፣ ክህደትን ሞሽረው ኢስላምን ሲያሸሹ ለምን የሚል ካለ ሞት ሲሆን ምላሹ ኢማም አህመድ ነበር። ኢማም አህመድ ነበር ለእውነት የታገለ፣ መገፋት እንዲቀር፣ ሴት ልጅ ላትገበር ይልቅ ልትከበር፣ ሙስሊም ላይበደል መብቱ እንዲከበር፣ ለሐቅ ተፈጥሮ ለውሸት እንዳይኖር። ቆይ ቆይ አለ ወጣቱ፣ እንዲህ አይነት ታላቅ ጀግና፣ ጽልመት ገርሳሽ እውቀት ካዝና፣ ለዲን ታጋይ ሰማያዊ የምድር ሰው፣ አማኝ ክብሩ ሲብጠለጠል ሆድ የሚብሰው ከሆነሱ ምን ሊሆን ነው ይህን ታላቅ ማሳነሱ? ጨረቃን ጣት ላይ ሸፍናት ምን ሊፈይድ ማድበስበሱ? እስኪ ንገሩኝ ለምን ይሆን? ወጣቱ ግራ ተጋባ። አይሁልህ የኔ ልጅ፣ ሙስሊሙ ራሱን ካወቀ ለምን ብሎ ከጠየቀ ያን ጊዜ ክህደት ደቀቀ፣ ፍትህ ለዓለም ሊዳረስ በደል ላይወጣ ጠለቀ። ለዚህ ነው አምባገነኖች፣ ለዚህ ነው ጨቋኝ ግፈኞች እስላምን ማጥላላታቸው፣ ተተኪ ራሱን እንዳያቅ ታሪክን ማዛባታቸው። ይልቅ ይልቅ እስኪ አንተ ደግሞ ስለ ዛሬው ትውልድ ንገረኝ። ምን ላይ ነን? ምን ላይ ናችሁ? መስጂዶችስ እንዴት ናቸው? መቼም አሁን ያለውን አሕዋል ከኔ በተሻለ አንተ ታውቀዋለህ አሉት ወጣቱን በተቀመጠበት ዝቅ ብለው እያዩት። አይ የኔ አባት፣ እኛማ ዛሬ ላይ በጭብጨባ ሲያስደልቁን፣ ባዶ ዝናር ሲያስታጥቁን፣ የእኛን ታሪክ እያስፋቁ በተንኮል መጅ ሲሰልቁን ፈዘን ለተመልካች ገርመናል። እኛም አሎት ዛሬ እንደ ሽፍን ፈረስ ግርዶሽ ተጋርዶብን፣ ወደኋላ ላናይ በሰው ተፈርዶብን፣ ከነደደው እሳት አመድ ተወልዶብን አንድ ላይ ተበታትነናል። መስጂዶች ሰው ተርበዋል። ሚስኪኖች መጽዋች አጥተዋል። ሀብታሞች ድሃን ጠልተዋል። ጃሂም በጥቅም ሲደለል ዑለሞች ዳዕዋ ትተዋል። በራሳችን ባህር ዋናው ጠፍቶብን ሰጥመናል። ከሐሜተኞች ሰልፍ አወል ተሰልፈን፣ አዛን እየሰማን ሰላት አሳልፈን፣ ባለማወቅ ትብታብ ሰርክ ተጠላልፈን መቆም አቅቶን ወድቀናል። በዚህኛው ዘመን ማንነትን ማወቅ እንደ ነውር ታይቶ፣ ታሪክን መጠየቅ እንደ ሳት ተፈርቶ፣ ባጢል ሲንሰራፋ ሐቅ አንገቱን ደፍቶ እያየን ለምን ማለት ከብዶናል።
ነፍሳችን ቆሽሾ ስጋ እናጸዳለን። ለአኼራ ተፈጥረን ለዱንያ እንኖራለን። ጨለማ ላይ ሆነን ብርሃን እንቀብራለን። የደረሰን ገፍተን ማይመጣ እንቀጥራለን። በመቻቻል ሰበብ መከራ እንችላለን። ቆሞ ላስተዋለን በጠና ታመናል። ይህንን ሁሉ በዝምታ የሚሰሙት አባት እንባቸው ድንበሩን አልፎ በጉንጫቸው ላይ ወረደ። ስቅስቅ ብለው ያለቅሳሉ። የሙእሚን መገፋት ቅንጣት የማይገደን፣ ውሸት ቢደጋገም እውነት ብለን ለምደን፣ ከወንድም ርቀን ከኩፋር ተዛምደን ሰመመን እንቅልፍ ወስዶናል። መካሪ ታሪክ ነጋሪ፣ ትናንትን ቆሞ መስካሪ ዘዋሪ ያስፈልገናል። ንግግሩን አቋረጠና ስለ ነገው ማሰብ ጀመረ። በዚህ አካሄድ ኡማው የት እንደሚደርስ ያስብ ልቡ እየተሸበረ እንድትመክሩኝ ይፈልጋሉ። ምን ላድርግ? ምን ልስራ? ነጋችን ብሩህ ይሆን ዘንድ ምን ማድረግ ነው ያለብን? አላቸው። ትልቁ ሰውም እንባቸውን ጠራርገው ካቀረቀሩበት ቀና አሉና ፍክት ወዳለው ሰማይ ተመለከቱ። ጥቂት ዝም ብለው ከቆዩ በኋላ እንዲህ አሉ። የትውልድ መንገድ መሳት፣ ማንነት ታሪክን መርሳት፣ ከቅዠት በነቁ ማግስት ይፋጃል እንደ ግርሳት። እና ልጄ አደራ ልስጥህ ተቀበል፣ ሙስሊም ሲበደል ለምን በል፣ እንደ አያት ቅድመ አያቶችህ መብት ክብርህን አስጠብቅ፣ በግፍ ሲገፉህ እምቢ በል፣ መሞትህ መዳን ይሁን። ለአላህ ዲን ቅድሚያ ስጡ፣ ከማስመሰል መንገድ ውጡ፣ በኢማን ፍቁ አጊጡ፣ የዛኔ ዓለም ይድናል፣ ነጋችሁ ብሩህ ይሆናል ብለውት ግንባሩን ስመው ከመቀመጫቸው ተነሱ። ወሰለላሁ ወሰለም አላ ሰይዲና ሙሐመድ። ወሰላሙ አለይኩም ወረሕመቱላህ።
وعلى آله وصحبه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. ከዓመታት ናፍቆት በኋላ ተገናኘን አይደል? الحمد لله الذي بنعمته تتم الصالحات። ያው እዚች ጋር እኔ ቦታ የሆነ አይደለም፣ ዑለሞች፣ መሻይኾች፣ ኡስታዞች አሉ። የአሚር ትእዛዝ ሆኖብኝ ነው፣ አፉ ትሉኛላችሁ። ማዲሕ ሙአዝ ሐቢብ ምን ይለናል መሰላችሁ? ስላንቱ ምን ተወራ ገና መቼ ያበቃል፣ ቢነካ ነው እንጂ መቼ ይዘለቃል ይለናል። እውነትም መቼ ይዘለቃል፣ እኛ ትንሽ እንንካው እንጂ። ሳሒብ አልቡርዳ ምን ይላሉ? فهو الذي تم معناه وصورته ثم اصطفاه حبيبا بارئ النسم منزه عن شريك في محاسنه فجوهر الحسن فيه غير منقسم. فهو الذي እሳቸው ማለት እኮ ረሱል ሰለላሁ ዐለይሂ ወሰለም ማለት እኮ ተመ ማዕናሁ ወሱረቱሁ አላህ ሲፈጥራቸው ሙሉ አድርጎ ነው የፈጠራቸው። ዛሂራቸውንም ባጢናቸውም አላህ ሲፈጥራቸው ሙሉ አድርጎ ፈጠራቸው። ثم اصطفاه حبيبا بارئ النسم ከዛስ አላህ ስብሓነሁ ወተዓላ ሙሉ አድርጎ ከፈጠራቸው በኋላ ምን አድርጋቸው? ثم اصطفاه መረጣቸው። ምን አድርጎ? ሐቢበን ወዳጅ አድርጎ መረጣቸው። ባሪኡ ነሰም የሰው ልጆች ሁላ ጌታ የሆነው ማለት ነው። ሙነዘሁን ዐን ሸሪክን ፊ መሓሲኒሂ አምሳያቸው የቀረበ የለም በምንም ነገር። እነሱም በመልካምነታቸው በውበታቸው ረሱልን ሰለላሁ ዐለይሂ ወሰለም አምሳያቸው የቀረበ የለም ይለናል። ፈጀውሀሩል ሑስኒ ፊህ ገይሩ ሙንቀሲሚ የውበት መነሻ ሳይከፈሉ እነሱ ናቸው ይለናል ማለት ነው። وعن أبي هريرة رضي الله عنه قال: ما رأيت شيئا أحسن من رسول الله صلى الله عليه وسلم كأن الشمس تجري في وجهه وإذا ضحك يتلألأ في الجدر. ما رأيت አላየሁም አሉ፣ شيئا استثناء የለውም፣ አንድች ነገር አላየሁም አሉ። أحسن من رسول الله صلى الله عليه وسلم ከረሱል ሰለላሁ ዐለይሂ ወሰለም የተሻለ የተበለጠ አንድች ነገር አላየሁም ይላል። كأن الشمس እዚች ጋር ተሸቡህ እያደረገ ነው። ፀሐይ እኮ كأن الشمس تجري في وجهه ፀሐይ እኮ ፊታቸው ላይ አርፋ እንደሄደች ነው የሚያበሩት። ረሱል ሰለላሁ ዐለይሂ ወሰለም ሲያበሩ ፀሐይ ፊታቸው ላይ አብርታ እንደምትሄድ ነው የሚያበሩት ይላል። وإذا ضحك የሳቁ ጊዜ፣ ፈገግ ያሉት ጊዜ፣ ረሱል ሰለላሁ ዐለይሂ ወሰለም ሳቅ ፈገግታ ነው አይደለም? كان ضحكه تبسما ሳቃቸው ፈገግታ ነበር ይሉናል። እና ፈገግ ባሉ ሰዓት يتلألأ في الجدر ፀሐይ እንዲህ ግድግዳ ላይ አንጸባርቆ ያለውን ብርሃን ያክል ነው የፊታቸው ብርሃን የሚያበራ ይሉናል። وعن أم معبد رضي الله عنها قالت: أجمل الناس من بعيد وأحلاه وأحسنه من قريب። ከሩቅ ሲታዩ ጀሚል አይደለም፣ እዚች ጋር أجمل ነው። ጀሚል ቢሆን ቆንጆ ነበር። أجمل ሲሆን ግነት አለ። የቆንጆዎች ቆንጆ ናቸው ከሩቅ ሲታዩ ትለናለች። وأحسنه وأحلاه من قريب ከሩቅ ደግሞ ሲሆኑ የበለጠ ውብና የተዋቡ ናቸው ትለናለች።
ስለ ረሱል ሰለላሁ ዐለይሂ ወሰለም ፈድል፣ ውበት ምን እዚች ጋር አውርተን የምንጨርሰው ነገር አይደለም። ማንነት እዚች ጋር አውርተን የምንጨርሰው አይደለም። ሰይድ ኢማም ነብሓኒ ምን ይላሉ መሰላችሁ? አላህ ስብሓነሁ ወተዓላ ነው ረሱል ሰለላሁ ዐለይሂ ወሰለም የፈጠራቸውና እሱ ራሱ ነው መቃማቸውን ሊያውቅ የሚችል፣ ከአላህ ውጭ መቃማቸውን ሊያውቅ የሚችል የለም ይላል። ሰሃበቶች ለረሱል ሰለላሁ ዐለይሂ ወሰለም የነበራቸው ሙሐባ እንዴት ነው ስንል በቃ በጣም አጃይብ የሚያስብል ሙሐባ ነው ያላቸው። እና የሆነ ጊዜ የኡሁድ ዘመቻ ላይ አንዱ ሰሃባ ሞት አፋፍ ላይ ነው ያለው። በቃ በጣም በቃ ሞት አፋፍ ላይ ሆኖ ያለ ለጎሶቹ ይላቸዋል፣ ወየውላችሁ ወየውላችሁ፣ አንድ ሰው ረሱል ሰለላሁ ዐለይሂ ወሰለም ጋር ቢጠጋ እየሞተ እኮ ነው እሱ። እነሱ ግን ምንድን ነው የሚያሳስባቸው? የረሱል ሰለላሁ ዐለይሂ ወሰለም መሐባ ነው የሚያሳስባቸው ማለት ነው። የሆነ ጊዜ አብዱራህማን ቢን ዐውፍ በድር ዘመቻ ላይ የሄደ አጠገቡ ሁለት ህፃናቶችን ያያል ማለት ነው። ከዛ በጣም ደንግጦ አሁን እኔ ገብቼ ልፋለም ነው ወይስ እነዚህን ህፃናት ልጠብቅ ነው? በጣም ደንግጦ ከዛ እሱ ይገርማቸዋል። አንዱ ህፃን ይለዋል፣ አቡ ጃህል ታውቀዋለህ ይለዋል። ከዛ ያው የመዲና ሰው ነው፣ አንሳር ነው፣ ህፃን ነው፣ አያውቀውም አቡ ጃህልን። ከዛ ሰይድ አብዱራህማን ቢን ዐውፍ አዎ አውቀዋለሁ፣ ምን ነው ምናምን ሲለው እኔ ሰምቻለሁ ረሱል ሰለላሁ ዐለይሂ ወሰለምን ይሳደባል ሲባል ሰምቻለሁ፣ ካገኘሁት ጥለይ ጥለውን አይለይም። ምን አይነት ሙሐባ ነው? አንድ በጣም ሁላችንንም አጅብ የሚያስብል ቂሳ አለ አይደለም? ሰሃበቶች በጣም እንደዚህ ቀን ተደስተንበት አናውቅም ያሉ ረሱል ሰለላሁ ዐለይሂ ወሰለም ዘንድ አንድ አዕራቢ ይመጣል ማለት ነው። ከዛ ያ ረሱላላህ ይመጣና መተ ሳዓ ይላቸዋል። ሰሉ ዐለል ሐቢብ። መተ ሳዓ ይላቸዋል። መች ነው ሰዓቲቱ ይላቸዋል ማለት ነው። ሰሃቦች በጣም ነው ደስ የሚላቸው እንደዚህ ሲጠይቅላቸው፣ እነሱ ደፍሮ ስለማይጠይቁ አዕራቦች መጥተው ሲጠይቁ ደስ ይላቸዋል። እና ረሱል ሰለላሁ ዐለይሂ ወሰለም ምን አዘጋጅተህለታል ምናምን። ከዛ እኔ ምንም አላዘጋጀሁም ኢላ አኒ ኡሒቡ ላህ ወረሱለሁ፣ አላህና መልእክተኛውን ከመውደዴ ውጪ ምንም አላዘጋጀሁም ይላል ማለት ነው። ከዛ ረሱል ሰለላሁ ዐለይሂ ወሰለም ይሉታል አንተ መዐ መን አሕበብት፣ አንተ ከወደድከው ጋር ነህ ይላል ማለት ነው። ሰሃበቶች እንደዚህ ቀን ተደስተና ሸሃዳ ውስጥ ከገባን ጀምሮ እንደዚህ ቀን ተደስተን አናውቅም ይላል። ምንድን ነው ይህን ያህል ያስደስታቸው ካላችሁ ያው በሐቂቀተን ስለሚወዳቸው ከእነሱ ጋር መቀስቀሳቸው እርግጥ እኮ ሆኖ ነው። እሺ የሆኑ አሊም ሲጠየቁ ምንድን ነው ሰሃበቶችን እንዲህ ሊያደርሳቸው የሚችሉ ሲባሉ እኔ ምንም ልል አልችልም ኢላ አነሁ ልሑብ፣ በቃ ይሄ ፍቅር ነው ልል እንጂ ምንም ልል አልችልም ይላሉ። እና እሺ ይሄን ፍቅር እኛ ህይወት ላይ ለማምጣት ምን ማድረግ አለብን? እዚች ጋር አሁን ሁላችሁም ወረቀት እስክሪብቶ ምናምን ይታየኛል። ከኔ ጋር ሁኑ አብራችሁኝ። እሺ እነዚህ አምስት ነጥቦችን ሀያታችን ላይ ለማምጣት እንሞክር። አንደኛው ነጥብ ምን መሰላችሁ? የረሱልን ሰለላሁ ዐለይሂ ወሰለም ሲራን መቅራት። ረሱል ሰለላሁ ዐለይሂ ወሰለም ማን ናቸው? ስለ ረሱል ሰለላሁ ዐለይሂ ወሰለም ተዋዱዕ፣ አዛኝነታቸው፣ ምንነታቸው እያንዳንዱን ነገር ማወቅ አለብን። ይህን ሰው የማያውቀውን ሰው ሊወድ ይችላል እንዴ? ገብቷችኋል? እንደ ረሱል ሰለላሁ ዐለይሂ ወሰለም ደግሞ ሲራ የተዘገበልን ምድር ላይ የለም። ለዛ የመጀመሪያው ምንድን ነው ያልኳችሁ? የረሱልን ሰለላሁ ዐለይሂ ወሰለም ሲራ ማወቅ። ሁለተኛው ነጥብ ምንድን ነው? ያዘዙንን መታዘዝ። ረሱል ሰለላሁ ዐለይሂ ወሰለም እያንዳንዳቸው ሱናቸውን አንዲት በአንዲት መከተል። Even ራሱ ቁጥር ቁጭ ብሎ መጠጣት ነው ምናምን ቁጭ ብለን ስንጠጣ ራሱ ቁጭ ብለን ረሱል ሰለላሁ ዐለይሂ ወሰለም እኮ ቁጭ ብሎ ነው የሚጠጡት። ሲዋክም ስናደርግ እያንዳንዱ ሱናቸው ላይ ረሱልን ሰለላሁ ዐለይሂ ወሰለም መከተል። ኢነል ሙሒብ ሊልሙሒብ ሙጢዕ ነው አይደል የሚባለው? ወዳጅ ወዳጁን ታዛዥ ነው አይደል የሚባለው? እያንዳንዱ step ኣችን ላይ ረሱልን እንከተላለን ማለት ነው። ሶስት አንደኛ ምን አልኳችሁ? ሲራቸውን መቅራት አይደል? ሁለተኛ ያዘዙትን መታዘዝ፣ ሶስተኛ የከለከሉትን መከልከል። ብርሃንና ጨለማ አንድ ልብ ውስጥ አንድ ላይ ሆነዋ ብርሃንና ጨለማ አንድ ላይ እንደማይሆኑ ሁሉ ረሱል ሰለላሁ ዐለይሂ ወሰለም እና ማዕሲያ የነሱ ሙሐባና ማዕሲያ አንድ ልብ ላይ ሊሰበሰብ አይችልም። እሱ ብቻ አይደለም፣ ማላ ያዕኒ ላይ የመሳሰሉት ላይ መራቅ አለብን። ያሻግለናላ፣ ከረሱል ሙሐባ ያሻግለናል። ከነዚህ የመሳሰሉት መራቅ። አራተኛው ነጥብ ምንድነው? ጭንቀታቸውን መሸከም። የረሱል ሰለላሁ ዐለይሂ ወሰለም ጭንቀት ማን ናቸው? እኛ ኡመታቸው አይደለም? ለዛ አምሩ ቢልማዕሩፍ እና ነህይ ዐኒል ሙንከር፣ ያዘዙንን በጥሩ ማዘዝና በመጥፎ መከልከል አይደለም። አምስተኛው ነጥቤ ደግሞ ምንድነው? ሰለዋት ማውረድ። በተቀመጥንበት፣ በሄድንበት፣ በቆምንበት አላሁመ ሰሊ ዐላ ሙሐመድ፣ አላሁመ ሰሊ ዐላ ሙሐመድ። ወዳጅ የሚወደውን ሰው ነው የሚያወሳው። ሰው እኮ ሰውን ሲወድ ነው ሊያወሳ የሚችለው አይደል? አንድ ሰው እኮ ስትወዱት ብዙ ጊዜ ታወሳላችሁ። እገሌ እኮ እገሌ እኮ እገሌ እኮ ትላላችሁ። የረሱል ሙሐባ ልባችን ውስጥ እንዲሰርጽ አላሁመ ሰሊ ዐላ ሙሐመድ፣ አላሁመ ሰሊ ዐላ ሙሐመድ ባለንበት ሁኔታ እንሄዳለን ማለት ነው። ሰሉ ዐለል ሐቢብ። የሆነ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን ያደርጋሉ? ቅያማ ደርሷል ተዘጋጁ ምናምን እያሉ ለሰሃቢቶች እየነገሯቸው ሳለ አንዱ ሰሃባ ያ ረሱላላህ እኔ እናንተ ላይ ነው ሰለዋት የማወርደው ይላል። እዚች ጋ ቅያማ እየተባለ ያ ረሱላላህ እኔ ረሱል ላይ ነው ሰለዋት የማወርደው ይላል። ከዛ ምን ይላቸዋል? ያ ረሱላላህ فكم أجعل لك من صلاتي። ከዛ ما شئت የፈለግከውን ያክል እኔ አልከልፍክም ይሉታል ማለት ነው። ከዛ እንደምናውቀው አንድ ሶስተኛውን ላክ፣ ግማሹን ላክ እያለ ይጠይቃል ማለት ነው። ከዛ فإن زدت خير لك ብትጨምር ለአንተ የተሻለ ነው ይሉታል። ከዛ ሁሉንም ሰለዋት ለእርሱ ላክ ያ ረሱላላህ ሲላቸው ምን ይሉታል? إذن ያኔማ تكفى همك ጭንቀትክ እንዳለ ይወገድልካል፣ ويغفر ذنبك ወንጀልክ እንዳለ ይማርልካል። ምን ፈለግን ከዚህ በላይ? ሰለዋት ስንል ጭንቀታችን ሁሉ ነገራችን የሚወገድ ከሆነ ወንጀላችን የሚማርልን ከሆነ ምን ፈለግን? ሐቂቀተን አናስተውለውም መሰለኝ ብዙ ጊዜ። የሆነ ቂሳ ነገራችሁ ነው። ሰዓት አለ ትንሽ ነው፣ ቂሳውን አሳጥርባችሁ ነው። የሆነ ብቻ group ላይ ቶሎ ቶሎ ነው ነገራችሁ። የሆነ group ላይ የሆኑ ሰዎች ይገባሉ። ልክ እንደኛ ሐድራ አለን አይደለ? ልክ እንደዛው የሆነ ጀማዓ ላይ ሰለዋት መነሻሻ group ነው። የሆነ group ላይ ይገባል። ከዛ ሰውየው ምን ይላል? ይሄን ለ admin ኡ ነው የሚነግረው። ይሄንን ሚስጥር እኔ ለአንተ አልነግርክም ነበረ ሰዎቹ እንዲነሳሱበት ቢፈልግ እንጂ ይለዋል። እና የገባው ያው እንደኛው ሰለዋት ላይ ለመነሳሳት ምናምን ነበር። የሆነ ጊዜ በህይወቱ በጣም ከባድ ፈተና መጣብኛል፣ ልወጣው የማልችል ህይወቴን ሊበጠብጥ የሚችል ፈተና መጣብኛል። ከዛ ሳስብ በቃ ከሀሜ ከጭንቀቴ ሊያስወግደኝ የሚችለው ብቸኛ ነገር ሰለዋት ነው። እና ምን ማድረግ ጀመረ? የሆነች ክፍል ገብቶ ሰለዋት ማድረግ ጀመረ። በጣም ላሳጥረው እየሞከርኩኝ ነው። ከዛ ሰለዋት ሰለዋት እያደረጋል። اللهم صل على محمد اللهم صل على محمد። ከዛ የሆነ ሰዓት ላይ ባለቤቱ ትመጣለች፣ ታይዋለች። ምንድን ነው የሚሸተኝ ትላለች። ምንድን ነው ደስ የሚለው ትላለች። የሆነ የተቀባ አዲስ ሽቶ አለ እንዴ ትላለች። ከዛ አረ የለም ትነሽጣለች። እሷ ቁጭ ብላ አንድ ላይ ሰለዋት ማድረግ ይጀምራሉ ይላሉ ይላሉ። ከዛ የሆነ ሰዓት ላይ ሌሊት ላይ ምን ይለናል? እንደዚህ አይነት ሰኪና በሀያት ተሰምቶኝ አያውቅም ይላል። ከዛ በምናሙ ረሱል ሰለላሁ ዐለይሂ ወሰለም ያያቸዋል። ሰሉ ዐለል ሐቢብ ሰሉ ዐለል ሐቢብ። ከዛ በምናማቸው ረሱል ሰለላሁ ዐለይሂ ወሰለም ያያቸውና በቃ እኔን ያስለቀሰኝ አለ። እኔ ቁጭ ብዬ እኮ ሰለዋት እያልኩኝ የነበረው የዱንያ ሀጃ ነበር ሲያስጨንቀኝ የነበረው። አላህ ግን በቃ የረሱል ሰለላሁ ዐለይሂ ወሰለም ግን ስንት ሳሊሖች የሚመኙት ረሱል ሰለላሁ ዐለይሂ ወሰለም መምጣታቸው ሁሉንም ዱንያውን አስረሳው። ጠዋት ከእንቅልፉ ሲነሳ በጣም ደስ ብሎኝ ነበር የተነሳሁት ምናምን ይላል። ከዛ ስራ ቦታዬ ሲሄድ ሀጃዬ ባላሰብኩት መንገድ ተሳክቶ አገኘሁት ይለናል። እና ከዛን ጊዜ ጀምሮ ተርቲቤ እንዴት ሆነ ይለናል። በየቀኑ 1000 ሰለዋት ኢላ የውመል ጁምዓ፣ የውመል ጁምዓ ደግሞ 10,000 ሰለዋት ሆነ ይለናል ተርቲቤ። ሰለዋት ብዙ አይነት ፈዳኢሎች አሉት። እዚች ጋር ቆመን ልናበቁ አንችልም አይደል? ግን የተወሰኑትን ከሰዓትም አንጻር ትንሽ ብቻ ለማንሳት እንሞክር። አንደኛው ከቁርአን እንጀምርና إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما اللهم صل وسلم وبارك عليه وعلى آله። የመጀመሪያው ምንድን ነው? የአላህን ትእዛዝ መታዘዝ። አላህ ስብሓነሁ ወተዓላ ሰለዋት አውርድ ብሎናል። የአላህን ትእዛዝ መታዘዝ ነው። ሌላው ደግሞ አላህና መልእክተኞችን ከድርጊቱ ጋር በድርጊቱ የተመሳሰለ ሰው መቼስ መቃሙ ከፍ እያለ ነው የሚመጣው። ሌላኛው የአሽረፈል ኸልቅን ሙሐባ ልባችን ላይ ያሰርጽልናል። ሰለዋት የሚል ሰው ብዙ ጊዜ ሰለዋት የሚያበዛ ሰው ሙሐባው ውስጡ ላይ ያየዋል። እድሜ፣ ፍቅር እና እውቀት የሆነ ሰዓት ላይ ነው ልባችን ላይ ዘልቆ የምናያቸው። እና እስቲ ሰለዋት ዝም ብላችሁ አብዙ። የሆነ ሰዓት ላይ የረሱልን ሰለላሁ ዐለይሂ ወሰለም ሙሐባ ልባችሁ ላይ ተዘርቶ ታዩታላችሁ። ሌላኛው ደግሞ አንድ ሰለዋት ያወረደ ሰው ስንት ራህማን ያለው? 10 ራህማ አይደል? እዚች ጋር አጅር አይደለም፣ ተዋብ አይደለም፣ ምንዳ አይደለም። ምንድን ያልኳችሁ ራህማ፣ የአላህ ራህመት ነው እየወረደ ያለው። እዚች ጋር ምን ይላሉ? ሰለዋት የሚል ሰው ሙፍሊስ አይደለም ይባላል። እንዴት ካላችሁኝ አንድ ሰው ጥሩ ስራዎችን በጎ ስራዎችን ሰርቶ ምናምን ይሄድ ይችላል። ከዛ የውመል ቂያማ እገሌን እኮ በድለካል ይባላል፣ ከስራው ይቀነሳል። እገሌን እኮ እንትን ብለካል፣ ከስራው ይወሰዳል። ከዛ ሙፍሊስ ይሆናል አይደል? ባዶ ይሆናል። ሰለዋት የሚል ሰው ግን ሙፍሊስ አይሆንም። ምክንያቱም ምንዳ አይደለም፣ ራህማ ነው፣ የአላህ ራህመት ነው እየወረደ ያለው። የሆኑ ዓሊም ሲናገሩ ምን ይላሉ መሰላችሁ? አላህ በልቡ ላይ የሰለዋትን ተውፊቅ የሰጠው ሰው ሙናፊቅ አይደለም ብዬ መሰክርለታለሁ ይላሉ። ለምን ሲባል አላህ ሙናፊቅ ላይ ራህመቱን አያወርድማ። ሌላኛው ነጥቤ ደግሞ ይሄኛው በጣም ከባድ ነው ወላሂ፣ ረሱል ሰለላሁ ዐለይሂ ወሰለም ጋር መወሳታችን። ያ ረሱላላህ ፉላን ቢን ፉላን እናንተ ላይ ሰለዋት አውርዷል። የሆነ መዝገብ ይመጣል። ፉላና ቢንት ፉላና ያ ረሱላላህ እርሱ ላይ ሰለዋት አውርዳለች። አስቡትማ የሆነ ሰው ጋር እኮ ብትጠሩ እናንተ እገሊት እገሊት እኮ በጣም ጥሩ ሰው ነች ምናምን ብላችሁ የሆነ ሰው ጋር ብትጠሩ ምን አይነት ስሜት ነው ያለው? ረሱል ሰለላሁ ዐለይሂ ወሰለም ዘንድ ያ ረሱላላህ ስማችሁ ተጠርቶ እገሌ እኮ ሰለዋት አወረደችባችሁ። ይሄ በጣም ከባድ ነው እና የሰለዋትን ፈድል ብንናገር አንጨርስም። ሸፋዓ ይሆናል ረሱል ብዙ ሰለዋት ፈዳኢሎች ልናወራ እንችላለን። ሌላው ደግሞ ሰለዋት የማይል ሰው ልቡ ላይ የልብ መድረቅ ይመጣበታል ይባላል። መጅልስ ላይ፣ እንደዚህ አይነት መጅልስ ላይ፣ ሰለዋት የማይበልበት መጅልስ ላይ በረካ አይኖረውም ይባላል ማለት ነው። ግጥም ምንድነው? ንግግሬን በሆነች ግጥም ልጨርስላችሁ። أدم الصلاة على النبي محمد فقبولها حتما بدون تردد، أعمالنا بين القبول وردها إلا الصلاة على النبي محمد. أدم الصلاة على النبي محمد፣ በረሱል ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድን አዘውትር አዘውትር ማለት ነው። فقبولها حتما بدون تردد፣ አላህ ስብሓነሁ ወተዓላ ያን ነገር መቀበሉ እርግጥ ነው፣ ምንም ሸክ የለው። ሰለዋት ብለን አላህ ስብሓነሁ ወተዓላ ይቀበላል፣ ምንም ሸክ የለው። صلوا على الحبيب። أعمالنا بين القبول وردها፣ ስራዎቻችን አላህ ስብሓነሁ ወተዓላ ወይ ሊቀበል ይችላል ወይ ሊመለሰው ይችላል። إلا الصلاة على النبي محمد፣ ሰለዋት ሲቀር ይሆናል። እኛ ሀድራችን ላይ ሰለዋት አለን አይደለም? አልሐምዱሊላህ አልሐምዱሊላህ በል። መጀመሪያ እኮ maybe ሰለዋት ላንል እንችል ይሆናል። ከዛ ግን የሆነ ሰዓት ላይ ምን ጀመርን? ቢያንስ ቢያንስ በቀን ውስጥ 50 ሰለዋት ሳንል አናድርም አይደል? የሆነ ሱስ ሆኖብናል አይደል? ግዴታ ነው በቃ ቅር ይለናል አይደል? 50 ሰለዋት ካላልን ቅር ይለናል። አላህ ከሚጨምርላቸው ያርግልን፣ አብዝቶ ከሚጨምርላቸው ያርግልን። አላህ የረሱልን ሰለላሁ ዐለይሂ ወሰለም ሙሐባ ሐቂቀተን በልባችን ላይ ያስፍንልን። አላህ ዚያረት አልሐረመይን የሚወፍቀን፣ ረሱልን ሰለላሁ ዐለይሂ ወሰለም መዘየር የሚወፍቀን። وصلى اللهم على سيدنا محمد وعلى آله وصحبه وسلم. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب
ኢፋዳ ኢስላማዊ ድርጅት ከሚሰራቸው በጎ ተግባራት መካከል የሆነው ወጣቶችን በበጎ አድራጎት ስራ ማወዳደር አንዱ ሲሆን በዚሁ ተግባር አሸናፊ ለሆኑ ቡድኖች ሽልማት ተበርክቶላቸዋል።
አሸናፊ ሀድራ አልሙርሰሊን፣ አላሁ አክበር። አልሙርሰሊን ሀድራዎች፣ አልሙርሰሊን የሩብ ዓመቱ ምርጥ ሀድራ አልሙርሰሊኖች ይገባቸዋል።
የኢፋዳ ኢስላማዊ ድርጅት መስራች ወጣት ፉአድ ከዚህ በፊት ኢፋዳ የተሰኘ መጽሐፍ ጽፎ በማሳተም ለአንባቢያን ማድረሱም ተገልጿል። ሀሩን ሚዲያ በዝግጅቱ ላይ በመገኘት ያጠናቀርነው የቪዲዮ ዘገባ የተከታተላችሁትን ይመስል ነበር። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።